ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልላለሁኝ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ አትርሱ እና ደግሞ subscribe አድርጋችሁ የምትቆዩኝ ቤተሰቦቼ በጣም አድርጌ ነው አመሰግነው። እግዚአብሔር ያክብርልኝ ይላለሁኝ። እና ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥተናል። ትላንትና የተለቀቀ ቪዲዮ አለ እና በጣም ደስ የሚል ቪዲዮ ነው የተለቀቀው እና አብርሽና ሩታ ለምለምም ደግሞ ትላንትና ከትላንት ወዲያ እና ለምለም ከትላንትና ወዲያ ቪዲዮ ለቃ ነበረ። በጣም ተናዳ በጣም ስሜታዊ ሆና እና በነገራችን ላይ የሩታ ቤተሰቦች እኔ እህቷ ተናግሬ ያለው እህቷ ናት ተጠያቂ ዋና ይህ እንትን ከ YouTuber ተደውሎ ወደ እናቷ ጋር ነው እህቷ ጋር እንደምትጠየቅ ሁላ ያረገችው እሷ ናትና እህቷ እንደዚህ ማድረግ አልነበረባትም። አዲስ ቻናሏ ያኔ ለማሳደግ ይሆናል ብዬ ነበረ። እነሱ ግን ባልጠበቁት ሁኔታ ነው የመጣችው እና ይቅርታ እንደምትጠይቅ ደግሞ ተስፋ እናደርጋለን። ምክንያቱም በፍቅር ላይ ገብታ እየበጠበጠች ነበረና እና እህቷን ይቅርታ ትጠይቅላለሁኝ እና እንግዲህ አንለያይም፣ ሊለያዩን ብዙ ይሞክራሉ፣ እኛ ግን አንለያይም፣ እንዋደዳለን፣ እንፋቀራለን ብለዋል። ያዘልቅላችሁ ባይ ነኝ እና ያዘልቅላችሁ እላለሁኝ። እህት የእንትን የሩታ እህት ደግሞ ምናልባት ቻናሏ ለማሳደግ ከሆነ በዚህ አይነት መንገድ የመጣችው እንግዲህ አድጎላታል ትንሽ እና ግን ቤተሰብ እስከ ቤተሰብ ድረስ ወርዶ እንትን ማለታችሁ ግን ትንሽ ያናዳል ማለት ነው። እና በብዙ ቦታ አሁን ጊዜው ተሻሽሏልና በብዙ መንገድ ልጃችሁን ምን እንደምትሰራ፣ ምን አይነት ቪዲዮ እንደምትሰራ፣ ምን እንደሚወራባት፣ ምን እንደሚያረጉ ሁሉ ነገር ታውቁ ነበረ እና ምንም የምናውቀው ነገር የለም። የአንድ አመት ውል ነው ይሄ፣ ማንንም የሚሰማ ሰው የለም ባይነኝ እኔ ማለት ነው። እና ደግሞ ዩቱበሮች ተጠያቂ ናችሁ የተባል ነው እንዴ? እኛ ምን ቤት ነን? እህቷ ናት ወጥታ የተናገረችውና ስለዚህ እህቷ ናት። ለምን በእህቷ ላይ እሷ እንደዚህ ለምን ታረጋለች? ለምን ትናገራለች? እኔ ድራማ እንትን መጨረሻ ላይ አዲስ አበባ ምናምን ቤተሰብ ተቆጥቷል። ትንሽ ሄደሽ ቤተሰብ አይተሽ ምናምን ድጋሚ ትመለሻለሽ ምናምን ያለች ጊዜ ያንን ቪዲዮ እና እኔም ደስ ሳይለኝ ነው የሰራሁት ምናምን ብላለች። ግን እንደዚህ የሚባል ነገር የለም። አንድ ሰው አምኖበት ወዶና ፈቅዶ ነው እንጂ አስገድደውሽ አልነበረም እነሱ የሚሰሩት። እና ውል ከተባባለ ደግሞ አውቃ ወዳ ፈቅዳ ነው ሩታም እየገባችው ማለት ነው። በዛው ላይ ደግሞ ፍቅር ይዟቸው ተስማምተው ተዋደው የሚቀጥሉ ከሆነ እሰየው አሪፍ ነው፣ ደስ ይላል። ምክንያቱም ገና ሁለታቸውም ወጣት ናቸው። ብዙ ነገር መስራት ስለሚችሉ አብረው ማለት ነው እና ይቀጥሉ ባይነንና እህትዬው ትንሽ ከጎን ብትሆኝ አሪፍ ነው። ያኔ መሀል ባትገቢ የእህትሽን ደስታ ያስደስትሽ እላለሁኝ። የሆነ ነገር ሳይሰጣት የለፋችበት የደከመችበት ዝም ይላታል ብዬ አልልም እና እኛን ተጠያቂ አታድርጉን። እናንተ ናችሁ ይሄ ሁሉ ያደረሳችሁት ምናምን እሳትና ጭድ አድርጋችሁ ምናምን አትበሉን እንዴ። እኛ የሰማነው ነው እንግዲህ በአይናችን እዛ ምን እንደሚደረግ አላየንም።
እየሰማነው እናወራለን ማለት ነው። እና ቤተሰቦቼ የሰውን ደስታ የሚያስደስታችሁ ተደሰቱ። እንግዲህ ክፋትን አናስብ፣ መልካምነት ለራስ ነውና መልካምነት ነገ ራሳችን ነው ዞሮ የምናገኘው ማለት ነው። እና እነሱም እንግዲህ ያው እህትዬዋ ግን ማፈሪያ ናት እኔ ብያለሁ እውነት ለመናገር ማለት ነው። እና አሁን እነሱ ታርቀው እንግዲህ አሁን ቀጣይ ቪዲዮ ወይም ሽምግልና እንጠብቃለን ማለት ነው። ግን እህትሽን እንደዚህ አምሮባት ደምቃ ስታያት ለምን ደስ አይልሽም? ለምን ደስ አላለሽም? ያኔ ወይስ ደግሞ በእሷ ስም ዩቱብሽን ለማሳደግ ነው? እቺ የእህቷ ናት እኔ የምናገረው ማለት ነው። እና ሩታና አብርሽን እንኳን ደስ ያላችሁ እላለሁ በዚሁ አጋጣሚ። እህቷ ደግሞ ሜላት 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 ናታ። እና ከጨዋታው ውጪ ሆናችኋል ብላለች ለሙ ማለት ነው። እና ከጨዋታው ውጪ ሆናለች እሷ ማለት ነው። እንግዲህ እውነቱ ፈጣሪ ነው የሚያውቀው። በሚቀጥለው ቪዲዮ እና ያለን እንግዲህ ምን እንደሚፈጠር የእውነት ይሁን የውሸት አናቅምና ለማንኛውም መልካም መልካም ነገር እናስብ እላለሁኝ። እግዚአብሔር ሀገራችን ሰላም ያድርግልን። Subscribe አድርጋችሁ የምትከታተሉኝና አመሰግናለሁኝ። የሄድን ነው subscribe አበረታቱኝ እላለሁኝ ቤተሰቦቼ። እና በሌላ ቪዲዮ ደግሞ እስከምንገናኝ ድረስ እግዚአብሔር ሀገራችንን ሰላም ያድርግልን፣ እኛም በሰላም ያቆየን እላለሁኝ። መልካም ቆይታ። Comment ማድረጋችሁ አትርሱ። እንትን share አልላችሁም፣ like አርጉ፣ like አርጉ እና like እያደረጋችሁ አበረታቱኝ እላለሁኝ። መልካም ጊዜ ተመኘሁላችሁ።